ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ኢየሱስ።
እግዚአብሔርን በመስማት ሕይወት ውስጥ የሚገኘው ሕይወትን ከየትኛውም ስፍራ ውስጥ ከየትኛውም ቦታ አትቀዱትም። የየትኛውም ነገር በውጭ ያለ አይተካውም። ለምናችሁ ያጣችሁትና ለምናችሁ ያገኛችሁት ነገር እግዚአብሔርን በመስማት ከምታገኙት ነገር ጋር መነጻጸር አይችልም፣ መወዳደር አይችልም። እግዚአብሔርን በመስማት የምታገኟቸው ሰማያዊ በረከቶች በምድር ላይ ለምናችሁ ከምታገኟቸው ነገሮች ጋር ለንጽጽር የሚቀርቡ አይደሉም፣ አይደሉም።
ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ኢየሱስ።
እግዚአብሔር አምላክ ሆይ፣ ይህ ቃል ያንተ ነው። ይህ ቃል በመንፈስ ምሪት የተጻፈ ቃል ነው። ይህንን ቃል ለእኔም ለሚሰሙትም እግዚአብሔር ሆይ እንደ ሐሳብህ እንደ ፈቃድህ እንድትገልጥ ለእኛም ለእኔም ለምናገር ቢሆን ለሚያዳምጡም እግዚአብሔር ሆይ ቃልህን እንድታብራራ እንድትገልጥልን በኢየሱስ ክርስቶስ ስም እንለምንሃለን። ከቃል ጋር የሚያቆራኘን ያ መንፈስ ወደ ቃል እውቀት እግዚአብሔር እንዲወስደን፣ በቃል እውቀት መንፈስ ነፍስና ስጋችንን እንዲያገኝ፣ የቃል እውቀት እግዚአብሔር ሆይ ሕፃናትን ጠቢባን ያደርጋል ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም የቃል እውቀትን በውስጣችን እንድትመነዝርልን እንድታስረዳን እንለምንሃለን። ቀሪው ጊዜን ሰዓታችንን ባርክልን በጌታ በኢየሱስ ስም አሜን። ጌታን እጅግ አድርገን እናመሰግናለን። አብረን የምንመለከተው ስለ መስማት ይሆናል። መስማት የሚባለውን ነገር ስናነሳ ዛሬ የሚሰማ ነገር በጣም ብዙ ነው። ዛሬ የምንሰማቸው ነገሮች በጣም በርክተዋል፣ በጣም በዝተዋል። የሚሰማ ነገር ብቻ ሳይሆን የሚያሰማም የበዛበት ጊዜ ነው። የሚሰማ ነገር የበዛበት ጊዜ ነው። ለነገሩ ከጅማሬው እግዚአብሔር ነገርን ሲጀምር የጀመረው በማሰማት ነው። እግዚአብሔር ወደ አዳም ሲመጣ ይስራው እንጂ እግዚአብሔር ከአዳም ጋር communicate ያደረገው፣ ከአዳም ጋር ነገሩን የጀመረው፣ አዳምን ከእሱ ጋር እንዲገናኝበት ካደረገበት ነገር አንዱ እግዚአብሔር ተናጋሪ፣ አዳም ደግሞ ሰሚ ነው። በሌላ አባባል የተፈጠረ ሰው ለመስማት የተፈጠረ ነው። ለተፈጠረ ሰው የሚሰማውን ሰምቶ ለማድረግ የተፈጠረ ነው። መጽሐፍ ቅዱሳችንን በዚህ የጀመረ ከሆነ የሚጨርሰው በዚህ ነው። የሚሰማኝ ይላል መጽሐፍ ቅዱስ። የሚሰማኝ ምሳሌ ላይ የሚሰማኝ በእርጋታ ይቀመጣል። እግዚአብሔርና በእኛ መካከል የሚኖረው ነገር አንድና አንድ ነው። እሱም ደግሞ እግዚአብሔር ተናጋሪ፣ እኛ ሰሚዎች ነን። ይህንን መንፈሳችን ወይም ደግሞ በመንፈሳዊ ዓለም ውስጥ ስንኖር ልናቀው ልንገነዘበው ከሚገባ ነገሮች አንዱ እግዚአብሔር ተናጋሪ ነው፣ እኔ ሰሚ ነኝ። እግዚአብሔር መናገር አላቆምም። እግዚአብሔር በመናገር ነው የጀመረው፣ የሚጨርሰውን በመናገር ነው። እንዴት ነው በመናገር የሚጨርሰው? የዮሐንስ ራእይ ምዕራፍ 22 ላይ ስትመለከቱ አሁንም እዛ ምዕራፍ ላይ እግዚአብሔር እየተናገረ ነው ያለው። የእግዚአብሔርን ተናጋሪነት የሚለውጥ አካል የለም። የእግዚአብሔርን ተናጋሪነት የሚለውጥ የሃይማኖት ድርጅት የለም። የእግዚአብሔርን ተናጋሪነት የሚለውጥ የሰው አቅምና ጉልበት፣ የሰው መረዳት፣ የሰው ብቃትና ችሎታ የለም። እግዚአብሔር ትናንትና ይናገር እንደነበረ ዛሬም ይናገራል። ክብር ለጌታ ይሁን። መንፈሳዊ ዓለም ላይ ገኖ ሊታይ ከሚገባቸው ነገሮች አንዱ፣ ሰው ሊያውቀው ከሚገባው ነገር አንዱ እግዚአብሔር ተናጋሪ ነው፣ ሰው አድማጭ ነው። እግዚአብሔር በመስማት ይባርካችሁ። እግዚአብሔርን መስማት በጠፋበት በዚህ ሰዓት፣ የሚሰማ በበረከተበት በዚህ ሰዓት፣ የእግዚአብሔር ተናጋሪነት በተዋጠበት በዚህ ሰዓት ነፍሳችን ጥማት ሊሆን የሚገባው ነፍሳችንን ልናለማመዳት ከሚገባ ነገር አንዱ እግዚአብሔርን መስማት ነው። ነፍስ በእግዚአብሔር ከተፈጠረች፣ ያ የእግዚአብሔር እስትንፋስ በሰው ውስጥ ገብቶ ሰውም ሕያው ነፍስ ያለው ሆነ ከተባለ፣ የነፍስ ጥማት መቃኘት ከሚገባት ነገር አንዱ በዚህ ሰዓት በመንፈሳዊ ዓለም ነፍስ ልትሆን ከሚገባው ነገር አንዱ፣ ነፍስ ልትያዝ ከሚገባት ነገር አንዱ እግዚአብሔርን መስማት ነው።
ነፍስን የሚያስተካክለው የትኛውም ነገር መስማት አይደለም። ለነፍስ እረፍት የሚያመጣው፣ ለነፍስ እረፍት የሚሆነው፣ ነፍስም የምታርፈው፣ ሰውም የተረጋጋ ሕይወት የሚኖረው የሚሰማ ባለበት ነው። ምን የሚሰማ? የእግዚአብሔርን ቃልና የእግዚአብሔርን ቃል ብቻ። የትኛውንም ነገር መስማታችን መጥፎ ባይሆንም የሰማናቸው ነገሮች ወደ ጥሩ ነገር ሊያደርሱን እንደሚችሉ ብዙ ሊሰሙ የሚችሉ መልካም ነገሮች በምድር ላይ ሞልተዋል። ነገር ግን የምንናገረው በመንፈሳዊ ዓለም ላይ እግዚአብሔርና ሰው የሚያገናኛቸው አንድ ነው። እግዚአብሔርና ሰው የሚገናኙበት ነገር አንድ ነው። እሱም ደግሞ እግዚአብሔርን መስማት ነው። ጌታን እናመሰግናለን። መጽሐፍ ቅዱሳችን ስለ መስማት ሲናገር ከዘፍጥረት ጀምሮ እግዚአብሔር ይሁን አለ ብሎ ነው መጽሐፍ ቅዱስ የሚያስተምረን። ይሁን አለ ብሎ ነው የጀመረው። እግዚአብሔር መገለጡን የጀመረው ከፍጥረት ጀምሮ፣ አዳምንም ከመፍጠሩ ጀምሮ ይሁን አለ። በዘፍጥረት ምዕራፍ 1 ቁጥር 3 ላይ እግዚአብሔርም ብርሃን ይሁን አለ። እግዚአብሔር ተናጋሪ ነው። እግዚአብሔር የሚናገር ነው። የእግዚአብሔርን ተናጋሪነት የክርስትና ዕድሜ ርዝመት አይለውጠውም። የእግዚአብሔርን ተናጋሪነት ተናግሮም የሚሆንለት መሆኑን በምንም አይነት ሁኔታ የሚለወጥ አይደለም። የእግዚአብሔር ተናጋሪነት ከማያረጁ መንፈሳዊ ዓለም ላይ ከማያረጁ ነገሮች አንዱ የእግዚአብሔር ተናጋሪነት ነው። ከማያልፉ ነገሮች አንዱ የእግዚአብሔር ተናጋሪነት ነው። እግዚአብሔር ተናጋሪ ነበር፣ ነው፣ ወደፊትም እንደዚሁ ነው። እግዚአብሔር ዛሬም ይናገራል። ትላንትና ተናግሮ ነበር፣ ዛሬም ይናገራል፣ ወደፊትም እንደዚሁ ነው። እግዚአብሔር በተናጋሪነት ጀምሯል መንፈሳዊውን ዓለም። ብሉይ ኪዳን በእግዚአብሔር ተናጋሪነት ነው የተጀመረው። አዲስ ኪዳንም በእግዚአብሔር ተናጋሪነት ነው የጨረሰው። የሚጨርሰውም በሱ ነው። የእግዚአብሔርን ተናጋሪነት የየትኛውም መንፈሳዊ ከፍታ ወይም መንፈሳዊ ዝቅታዎች፣ የሰው ማንነት መለወጥ፣ የሰው ማንነት ከፍ ማለትና ዝቅ ማለት አይለውጠውም። በማንኛውም አይነት ሁኔታ እግዚአብሔር ተናጋሪ ነው። በመንፈሳዊ ዓለም ላይ ልንረዳ ከሚገባቸው ነገሮች አንዱ የእግዚአብሔርን ተናጋሪነት ነው። ለእግዚአብሔር ተናጋሪነት እድል መስጠት ነው መንፈሳዊ ዓለም ላይ እንድንሰነብት የሚያደርገን፣ መንፈሳዊ ዓለም ላይ እንድንጎለብት የሚያደርገን ነገር የእግዚአብሔርን ተናጋሪነት ማወቅ ብቻ ሳይሆን ማመን ነው። በየትኛውም አይነት ሁኔታ በድካም ቢሆን በብርታት፣ በማጣት ቢሆን በማግኘት፣ በምንም አይነት ሁኔታ ውስጥ እግዚአብሔር ተናጋሪ አምላክ ነው። የእግዚአብሔርን ተናጋሪነት ስናቅ፣ እግዚአብሔር ለየትኛውም ነገር የሚናገር አምላክ መሆኑን ስናቅ ነው መንፈሳዊ ሕይወት ቀጥ ብሎ ሊቀጥል የሚችለው። የመንፈሳዊ ሕይወት ጥመት የሚመጣው ባለመስማት ውስጥ ነው። እግዚአብሔር በአንድም በሌላም መንገድ ይናገራል። መጽሐፍ ቅዱሳችን ለዚህ ነው ሲጀምር እግዚአብሔር ይሁን አለ ብሎ የሚጀምረው። ይሁን አለ የሚለው ስለ አንድ እንዲሆንለት ስለተናገረው ጨለማ፣ እንዲሆንለት ስለተናገረው ብርሃን ብቻ የሚናገር ሳይሆን ይሁን አለ የሚለው እግዚአብሔር ራሱን ሲገልጥ የገለጠው በተናጋሪነት ነው። ለአዳም ሌላ ነገር እግዚአብሔር አላለውም። ለአዳምና ለሔዋን እግዚአብሔር ያለው ከፈጠራቸው በኋላ እስትንፋሱን ሰጣቸው፣ ሕያው ነፍስ ያለውም ሆነ ብሎ ወደ ፈጠረበት ወይም ለሰው ወዳዘጋጀበት ስፍራ ሲወስደው እግዚአብሔር መመሪያን ሰጥቶት ነው ከሱ የተለየው፣ ወይም ደግሞ መመሪያን ሰጥቶት በሚገባው ቦታ ላይ አስቀምጦት ነው እግዚአብሔር ራሱን በውስጣቸው በሚኖርበት ቦታ ላይ ያስቀመጠው። ራሱን የገለጠው በተናጋሪነት ነው። ይሄን ታደርጋለህ፣ ይሄን አታደርግም፣ ይሄን ትበላለህ፣ ይሄን አትበላም የሚለው ስለሚበላና ስለሚጠጣ ብቻ የሚነገር ሳይሆን እግዚአብሔር ተናጋሪ አምላክ ነው። ክብር ለኢየሱስ ይሁን። ጌታን እናመሰግናለን። ለዚህ ነው መጽሐፍ ቅዱሳችን በምሳሌ ምዕራፍ 1 ቁጥር 33 እና በምሳሌ ምዕራፍ 8 ቁጥር 34 እንደዚህ የሚለው። የምሳሌ ምዕራፍ 1 ቁጥር 33 የሚሰማኝ ግን በእርጋታ ይቀመጣል። እግዚአብሔርን በመስማት ውስጥ የነፍስ እረፍት አለበት። እግዚአብሔርን በመስማት ውስጥ የመንፈስ እረፍት አለበት። ነፍስ የምታርፈው በምንም አይደለም፣ በማግኘት አይደለም።
በማጣት የምትታወክ ነፍስ በማጣት አይደለም የታወከችው። በማጣት የታወከች ነፍስ ስላጣች አይደለም የታወከችው። ቀድሞውኑ እግዚአብሔርን መስማት የሚባል ነገር መንፈስ ነፍስን አለማስለመዱ ነው። ነፍስም መንፈስም በሰው ስለሚገኙ ሰው ከሚያለማመዳቸው ነገሮች አንዱ ነፍስን እግዚአብሔርን መስማት ነው። እግዚአብሔር ወደ አዳም መጥቶ አዳም ነፍሱን እንዲያለማምድ ካደረገው ነገር አንዱ ብላ አትብላ እያለ ወደ መንፈሱ የመጣውን ቃል ነፍሱ ላይ እንዲያስር ወይም በነፍሱ ላይ እንዲያስቀምጥ ነው። እያንዳንዱ እርምጃ የመንፈስ እርምጃ ነው። እያንዳንዱ እርምጃ በነፍስ ላይ ተጽዕኖ የማምጣት እርምጃ ነው። ለዚህ ነው መጽሐፈ ምሳሌ የሚሰማኝ አለ። ሌላ የሚሰማ ነገር ነፍስን ያረጋጋል አያረጋጋም? ለምን? ነፍስ የተጀመረችው በእግዚአብሔር፣ ሲጀመር የተጀመረችው በእግዚአብሔር ስለሆነ የነፍስ ጥማት የማጣትና የማግኘት ጉዳይ አይደለም። የመልበስና ያለመልበስ ጉዳይ አይደለም። የነፍስ ጥማት የእግዚአብሔር ቃል ጥማት ነው። የነፍስ እርካታ ያለው፣ የነፍስ መመለስ ያለው፣ የነፍስ ተረጋግቶ መቀመጥ ያለው፣ የነፍስ እግዚአብሔርን ማክበር ያለው፣ የነፍስ እግዚአብሔርን ማወቅ ያለው በእግዚአብሔር ቃል የተረጋጋ ነፍስ ላይ የእግዚአብሔር ቃል ሲመጣና የእግዚአብሔር ቃል ተጽዕኖ ሲያመጣ ብቻ ነው። ስለዚህም ነው የሚሰማኛል። እግዚአብሔር እንዲሰማ ይፈልጋል። በየትኛውም አይነት ሁኔታ ውስጥ በድካም ቢሆን በብርታት፣ በማገልገል ቢሆን ባለማገልገል፣ ከፍ በማለት ቢሆን ዝቅ በማለት እግዚአብሔር የማይቋረጡ ነገሮች አንዱ በምድር ላይ ማለትም በመንፈሳዊ ዓለም ላይ ከማይቋረጡ ነገሮች አንዱ እግዚአብሔርን መስማት ነው። ሌሎች ነገሮች ይቋረጣሉ፣ ይቆማሉ። እግዚአብሔር ድምፁን አቋርጦ አያውቅም፣ አያቋርጥም። መጽሐፍ ቅዱስ ለ1600 ዓመት የተጻፈ መጽሐፍ ዛሬም ይፈሳል። ዛሬም የሚናገር ነው። ዛሬም ይናገራል። ይሄ ስለሆነ ነው መጽሐፍ ቅዱስ እግዚአብሔር እንዲሰማ ስለሚፈልግ የሚሰማኝ አለ። የሚሰሙት ነገሮችን መቀነስ ተገቢ ነው። ብዙ ሰው ብዙ ነገር ነው የሚሰማው። ጆሮቻችን በቀን ውስጥ በጣም ብዙ ነገሮች ነው የሚሰሙት። ጆሮቻችን የሚሰሙትን ሁሉ ነው የሚያስተናግዱት። የሆነ የሚሰማ ነገር መጣያ አይደለም። ይሄ አካል የሚሰማ ነገር ሁሉ መጣያ አይደለም። ይሄ የእግዚአብሔር አካል ነው። ይህ የእግዚአብሔር ቤተ መቅደስ ነው። መቅደሱ ውስጥ መገኘት ከሚገባው ነገር አንዱ የሚሰማ የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። ለብዙዎች ፈተና፣ ለብዙ ፈተናዎች ከሚያጋልጡ ነገሮች አንዱ ይህ መቅደስ ብዙ ነገር መስማቱ ነው። ወንድሞቼና እህቶቼ፣ ሚዲያው ዛሬ የሚያወራው ነገር እጅግ ብዙ ነው። ሚዲያ አትመልከቱ የሚባል መልእክት አይኖርም። ላትመለከቱ አትችሉም። እኔም እናንተም ሚዲያዎችን እንመለከታለን፣ እሱ አይደለም። ነገር ግን በሰው ሕይወት ላይ priority እሱ ነው። በሰው ሕይወት ላይ ቅድመ መንፈሳዊነት ይሄንን እግዚአብሔርን መስማት ብቻ ነው። መንፈስ በርትተው ያያችኋቸው ሰዎች የመበርታታቸው ምክንያትና መሰረት ጠንካራ ሆኖ መፈጠራቸው አይደለም። የመበርታታቸው ምክንያት አንድና አንድ ነው፣ እግዚአብሔርን መስማታቸው። እግዚአብሔር የሚሰማው ነገር አላለቀበትም። ሌሎች ነገሮች በሙሉ ያልቃሉ። ተመልሳችሁ ትቀዳላችሁ፣ ያልቃሉ። ምናልባትም የምትቀዷቸው ደስ የምትሰኙባቸው የተሰኙባቸው ነገሮች የሆነ ጊዜ ላይ ሊሰለቻችሁ ይችላል። ከእግዚአብሔር ቃል ቀድቶ የሰለቸው መጽሐፍ ቅዱስ ላይ በመንፈስ ቅዱስ ተመርቶ ይሄ ይጻፍ ተብሎ የተጻፈ ሰው የለም። ከዚህ የተነሳ መጽሐፍ ቅዱስ ሲናገር የሚሰማኝ በእርጋታ ይቀመጣል፣ ከመከራም ስጋት ያርፋል ይላል። ክብር ለኢየሱስ ይሁን። የሚሰማኝ ነፍስ እግዚአብሔርን እንድትሰማ ማድረግ የመንፈስ ድርሻ ነው። ምናልባት ከዚህ ቀደም ባሉ ቪዲዮዎች ተናግሬያለሁና በመንፈሳችን እግዚአብሔርን ስንሰማ ነፍሳችን የመንፈሳችን ተገዢ ነው። ስለዚህ የመንፈሳችን ተገዢ ሆነ ማለት ነፍሳችንን ሁልጊዜ የምናለማምደው ማንኛውንም ነገር ሳይሆን መንፈሳችን ለእግዚአብሔር የቀና ከሆነ፣ መንፈሳችን እግዚአብሔር የሚያዳምጥ ከሆነ፣ መንፈሳችን እግዚአብሔር የሚሰማ ከሆነ፣ መንፈሳችን ወደ እግዚአብሔር የምናነሳ ከሆነ፣ ነፍሳችንን ከእግዚአብሔር ጋር የምናቆራኝ ከሆነ ነፍሳችን እግዚአብሔርን ለማዳመጥ ዝግጁ ነው። የሚሰማኝ እግዚአብሔር ተሰሚነትን ይፈልጋል። ባንሰማው እግዚአብሔር ተሰሚነቱ ይቀንስበትና ከሰው ይለያል፣ አይለይም። እግዚአብሔርን ሰው መስማት ያለበት ለእግዚአብሔር አይደለም። እግዚአብሔርን ሰው መስማት ያለበት ለራሱ ነው። በመንፈሳዊ ዓለም ውስጥ ሰው የሚሆነውን የሚሆነው ለእግዚአብሔር አይደለም። የሚሆነውን የሚሆነው ለሰው ነው፣ ለራሱ ነው። በመንፈሳዊ ዓለም ውስጥ የምንሆነውን የምንሆነው ለራሳችን። ለምን? መጽሐፍ ቅዱስ ጨው ለራስ ስትል ጣፍጥ። እግዚአብሔር በሰው ፊት የሚሰማን ነገር አቅርቧል። በመንፈሳዊ ዓለም ውስጥ እግዚአብሔር ራሱን አቅርቧል። እንዴት? በእግዚአብሔር ቃል ውስጥ። ለዚህ ነው በገላትያ ምዕራፍ 4 ቁጥር 30 ላይ ሁልጊዜ የምናገረው መጽሐፍት ምን ይናገራል? መጽሐፍት እንዴት ይናገራል? መጽሐፍ እንዴት ይላል? ልንነሳ ከሚገባ ነገሮች አንዱ በመንፈሳዊ ዓለም ላይ እሱ ብቻ ነው። መጽሐፍ ምን ይላል? የእግዚአብሔር ቃል ምን ይላል? ነፍሳችን ልትማረክ ካለበት ነገር አንዱ፣ ነፍሳችንን ሊማርክ ካለው ነገር አንዱ መጽሐፍ ቅዱስና መጽሐፍ ቅዱስ፣ ያም ደግሞ እግዚአብሔርን መስማት ነው። በምሳሌ ምዕራፍ 8 ቁጥር 30 ላይ የሚሰማኝ ሰው፣ እግዚአብሔር የሚሰማውን ሰው ይፈልጋል። ማንኛውንም ሰው ቢጫ፣ ቀይ፣ ጥቁር፣ ቀለሙ፣ ቋንቋው፣ የትኛው የእግዚአብሔር ሰው የሚባለው እግዚአብሔርን የሚሰማ ነው። በቋንቋ ለይታችሁ እሱ እግዚአብሔርን ይሰማል፣ በቋንቋ ለይታችሁ እሷ እግዚአብሔርን ትሰማለች፣ እሷ የእግዚአብሔር ሰው ነች፣ የዚህ ሀገር ሰው ነች፣ የዚህ ሀገር ቋንቋ ተናጋሪ ነች የሚባል ነገር ሰው በምናቡ የፈጠረው መንፈሳዊ ቀውስ ነው። የሰው መለኪያው በእግዚአብሔር መፈጠሩ ነው። እሱ ብቻ አይደለም። ሰውን የእግዚአብሔር የሚያሰኘው እግዚአብሔርን መስማቱ ነው። ሰውን የምትለኩት ከቀለሙ አይደለም። ሰውን የምትለኩት ከቋንቋ አይደለም። ሰውን የምትለኩት ከቁመናው አይደለም። ሰውን የምትለኩት መንፈሳዊ ዓለም ላይ ካለው ግነት ተነስታችሁ አይደለም። ሰው የሚለካው እግዚአብሔርን በመስማቱ ነው። የሚሰማኝ ሰው የተባረከ ነው ይላል መጽሐፍ ቅዱስ፣ ምስጉን ነው። እንደኛ አመለካከት ሳይሆን ምስጉን ነው የምንላቸው የተባረኩ ሰዎች ናቸው የምንላቸው ከሌላ ነገር ተነስተን ብዙ ከሚያደርጉት ነገር ተነስተን እንዳይሆን መጽሐፍ ቅዱስ እንደዚህ ነው የሚለው። የተባረከ ሰው ምን አይነት ሰው ነው? በቤተ ክርስቲያን ውስጥ የተቀመጠ ነው አይደለም። የተባረከ ሰው ብዙ መንፈሳዊ ነገር የሚያደርግ ሰው ነው አይደለም። የተባረከ ሰው ይሄንና ያንን የሚሰጥ ነው አይደለም። በዚህና በዚያ የሚሮጥ ነው አይደለም። የተባረከ ሰው እግዚአብሔርን የሚሰማ ሰው ነው። ሰማይ የተባረከ የሚለው ሰው የተባረከ ነው ብሎ መስፈሪያ አስቀምጦለት ከዚህ የተነሳ እሱ የተባረከ ነው እንደሚለው አይደለም። የተባረከ ሰው እግዚአብሔርን የሚሰማ ሰው ነው። ሰማይ የሚናገረው የተባረከ የሚለው እሱን ነው። ሰማይ የተባረከ ያለው ሰው እግዚአብሔርን የሚሰማ ሰው፣ እግዚአብሔር የሚሰማ ሰው የተባረከ ነው ብለን የምንለው ሰው ያ እግዚአብሔርን መስማት የቻለን ሰው የተባረከ ምስጉን ነው። የሚሰማው ነገር እንደማያልቅ፣ የሚሰማው ነገር በቃኝ እንደማይባል በዚሁ በምሳሌ ምዕራፍ 8 ቁጥር 34 ላይ ሲናገር ምንድን ነው የሚለው? ምስጉን ነው ካለ በኋላ ዕለት ዕለት በቤቴ መግቢያ የሚተጋ፣ በቤቴ መግቢያ የሚተጋ የሚለው ራሱ እንደው በጸሎት ላይ የሚገኝ ሰው ማለት አይደለም። በደምብ ስሙ። በጸሎት ላይ ጊዜውን የሚያቃጥል ማለት አይደለም። መጸለይ እጅግ መልካም ነው። ከማይጸልዩ ሰዎች በጸሎት ቁጭ ብሎ የሚያቃጥለው ሰው ይበልጣል። ግን በጸሎት ውስጥ ሆኖ በቤተ ክርስቲያን ውስጥ ሆኖ እግዚአብሔር ሌላ criteria ዎችን አስቀምጦልናል። የተባረከ ነው የምንለው እግዚአብሔርን የሚሰማ ሰው ነው። ታዲያ የሚጸልየው ሰው እግዚአብሔርን የሚሰማ አይደለም ወይ? አይደለም። የሚጸልይ ሁሉ እግዚአብሔር የሚሰማ አይደለም። ምክንያቱም እግዚአብሔርን ከመስማት ጋር ተያይዞ የሚከተሉ ወይም ደግሞ ምልክት እግዚአብሔርን ለመስማታቸው ምልክት ይሆን ዘንድ የተሰጠ ነገር ስላለ መስማት መገለጫ አለው። መስማትን የሚገልጠው ነገር አለ። እግዚአብሔርን ሰው የሚሰማ ከሆነ መገለጫዎች አሉት። ዕለት ዕለት የሚተጋ እሱ ምስጉን ነው። ቤት በቤቴ ደጅ ላይ የእግዚአብሔር ቤት ደጅ ቤተ ክርስቲያን ነው ልትሉኝ አትችሉም። ልትሉ ሊሏችሁ አይችሉም። የእግዚአብሔር ቤት ቤተ ክርስቲያን አለ። የእግዚአብሔር ቤት አንተ ነህ። የእግዚአብሔር ደጅ እሱ የእግዚአብሔር ቃል ነው። በቃል ውስጥ ነው አልፈ የምትሄደው። ክብር ለኢየሱስ ይሁን። ወደ እግዚአብሔር መግቢያ እሱ ቃሉ ነው። ይህንን ትንሽ ሰፋ አድርገው ወይም ካልኩኝ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ብሎ ዮሐንስ ሲገልጽልን ሲጽፍልን እንደዚህ ነው ያለው በዮሐንስ ወንጌል ምዕራፍ 1 ላይ። ያም ደግሞ ክርስቶስ ጸጋንና እውነት ተሞልቶ በእኛ ውስጥ አደረ። ያለ ክርስቶስ የሚሰማኝ እግዚአብሔር እንዲሰማ ፈልጓል። ቤት በቃሉ ብሉይ ኪዳን ላይ ቃሉን እየላከ ሲፈውሳቸው፣ ቃሉን እየላከ ሲናገራቸው፣ በነቢያት አፍ ቃሉን ሲያስቀምጥ፣ ሰዎች ሲሰሙት፣ ወደ እግዚአብሔር ሲቀርቡ እግዚአብሔር ምላሽ ሲሰጥ ታይቷል። አዲስ ኪዳን ላይ ግን መጽሐፍ ቅዱስ ሲናገር ያለ ክርስቶስ የሚሰማኝ ሰው ምስጉን ነው፣ የተባረከ ነው። መቼ? እግዚአብሔርን የምትሰሙበት የተለየ ዓመት እግዚአብሔር አላስቀመጠም። እግዚአብሔርን የምንሰማበት የተለዩ ዓመታቶች አልተቀመጡም። ይሄ ዓመት እግዚአብሔር የሚሰማበት ዓመት ነው ብለን የምናውጀው ዓመት የለንም። ነገር ግን የሚሰማኝ በእርጋታ ይቀመጣል። መቼ? የሚሰማኝ ሰው ምስጉን ነው። መቼ? ዕለት ዕለት። በመንፈሳዊ ዓለም ሰው ሊጠመድበት ካለው ነገር አንዱ የዕለት ተግባር እንዲሆን ከተሰጠው ነገር አንዱ እግዚአብሔርን መስማት ነው። መቼ ነው እግዚአብሔር የሚሰማው? በምን አይነት ሁኔታ ውስጥ ነው የሚሰማው? መጽሐፍ ቅዱስ በዚህ በምሳሌ ምዕራፍ 8 ቁጥር 34 ላይ ዕለት ዕለት ካለ መከራ እያለ እግዚአብሔር ይሰማል። ችግር እያለ እግዚአብሔር ይሰማል። ፈተና እያለ እግዚአብሔር ይሰማል። ማጣት እያለ እግዚአብሔር ይሰማል። መውጫ ቀዳዳ ጠፍቶ እያለ እግዚአብሔር ይሰማል። እግዚአብሔርን ለመስማት በምድር ላይና በሰው ላይ የሚከሰቱና የሚፈጠሩ ነገሮች ከልካዮች አይደሉም። መጽሐፍ ቅዱስ እንደዚህ ነው የሚለው፣ የሚሰማኝ ምስጉን ነው አለ ሰማይ። የሚሰማኝ ምስጉን ነው ብሎ ሰማይ ተናገረ። መቼ? ዕለት ዕለት። የእግዚአብሔር ስም ለዘላለም ብሩክ ይሁን። ዕለት ዕለት ለነፍሳችን ከምናሳምነው ነገር አንዱ እግዚአብሔርን መስማት ነው። ነፍሴ ሆይ አለ ዳዊት፣ ለምን ታዝኛለሽ? ሐዘን ጊዜ ነው። ለምንስ ትተክዣለሽ? የትካዜ ጊዜ ነው። ለምንስ ትቆዝሚያለሽ? በእግዚአብሔር ፊትና በራሱ ሁኔታ የሚቆዘምበት ሰዓት። ነገር ግን አለ ሐዘን ቢኖር፣ የሚያስቆዝም ነገር ቢኖር፣ የማይከለከለውን ያ የእግዚአብሔርን ድምፅ በእግዚአብሔር በአምላክሽ ታመኚ። ለዚህ ነው መጽሐፍ ቅዱስ ይህንን የሚያስተምረው። ዳዊት ይህንን ያለው ነፍሱን ያስተማረው ይህንን ነው። መቼ? በየትኛውም አይነት ሁኔታ ውስጥ እግዚአብሔርን መስማት ማዳመጥ፣ እግዚአብሔርን ለመስማት ተአምራት መደረግ የለበትም። እዚህ ቤት እኮ ተአምር አይገለጥም፣ ጸጋ አይገለጥም፣ ፈውስ የለም፣ ሰዎች አይድኑም፣ ሽባዎች አይተረተሩም። ተተረተረ አልተተረተረ፣ ዓይን በራ አልበራ፣ የሚሰማ ነገር አልተቋረጠም። ምናልባትም ፈውሶች elementary ናቸው። ምን ማለት ነው? Elementary ማለት ሰዎች ወደ እግዚአብሔር ቤት እንዲጨመሩ የተደረገ የመንፈስ ቅዱስ ስጦታ፣ በመንፈስ ቅዱስ ስጦታና በመንፈስ ቅዱስ ፍላጎት የብዙዎች ሰዎችን ነፍስ ወደ እግዚአብሔር መሳቢያ ነው። የተፈወሰ ሰው እኮ ከገባ በኋላ ተመልሶ ይታመማል። ተፈውሰው ዘለው የሌለ ነገር በሕይወታቸው ላይ ተፈጥሮ የሚገቡ ሰዎች እኮ ይታመማሉ። እግዚአብሔርን መስማት በምድር ላይ በሰው ላይ የሚከሰቱ ነገሮች ጋር በጭራሽ የተያያዘ አይደለም፣ አይደለም። የሚሰማኝ በእርጋታ ይቀመጣል። ክብር ለጌታ ይሁን። እግዚአብሔር የሚሰማ አምላክ ነው። እግዚአብሔር የሚሰማ አምላክ ነው። እግዚአብሔር እንዲሰማ ይፈልጋል። የሚሰማ ነገር በሞላበት በዚህ ዘመን፣ የሚሰማ ነገር በበረከተበት በዚህ ዘመን፣ ተናጋሪ በበዛበት በዚህ ዘመን እግዚአብሔር እንዲሰማ ይፈልጋል። ብዙዎች የብዙ ነገር ሰለባ የሆኑት የእግዚአብሔር ቃል ስለጎደለ አይደለም። የእግዚአብሔር ቃል ስለሌለ አይደለም። የሚሰማ ስለበዛ ነው። ምርጫ ስለበዛ ነው። ነፍሳችንን ወስደን በምርጫ ፊት የምናስቀምጠው እኛው ነን። ነፍሳችንን ወስደን በምርጫ ከፊታችን በመጣ ምርጫዎች ፊት የትኛው ይሻልሻል ብለን የምንለው እኛ ነን።
እግዚአብሔር ግን ምን አለ? ለነፍሳችሁ ምርጫችሁ አንድ እንዲሆን እግዚአብሔርን በመስማት ያለ ህይወት ውስጥ በረከት አለ። እግዚአብሔርን በመስማት ያለ ህይወት ውስጥ ሰላም አለ። እግዚአብሔርን በመስማት ባለ ህይወት ውስጥ ደስታ አለ። እግዚአብሔርን በመስማት ህይወት ውስጥ መረጋጋት አለ። እግዚአብሔርን በመስማት ህይወት ውስጥ ማለፍ አለ። እግዚአብሔርን በመስማት ህይወት ውስጥ የሚገኘው ህይወትን ከየትኛውም ስፍራ ውስጥ ከየትኛውም ቦታ አትቀዱትም። የየትኛውም ነገር በውጭ ያለ አይተካውም። ለምናችሁ ያጣችሁትና ለምናችሁ ያገኛችሁት ነገር እግዚአብሔርን በመስማት ከምታገኙት ነገር ጋር መነጻጸር አይችልም፣ መወዳደር አይችልም። እግዚአብሔርን በመስማት የምታገኟቸው ሰማያዊ በረከቶች በምድር ላይ ለምናችሁ ከምታገኟቸው ነገሮች ጋር ለንጽጽር የሚቀርቡ አይደሉም። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን በያዕቆብ መልእክት ምዕራፍ 1 ቁጥር 19 ላይ እንደዚህ ይላል፣ ስለዚህ የተወደዳችሁ ወንድሞቼ ሆይ ሰው ሁሉ፣ መልእክቱ በውጪ ላሉት አይደለም የሚነገረው። በውጪ ላሉት የተነገረ መልእክት አይደለም። በውስጥ ለተቀመጡት፣ በእግዚአብሔር ቤት ውስጥ ላሉት፣ በመንፈሳዊ ዓለም ውስጥ ላሉት፣ ለተበተኑት፣ እግዚአብሔርን ላወቁ፣ ክርስቶስን ላወቁ፣ በክርስቶስ ምክንያት በስደት ላይ ለነበሩ፣ በክርስቶስ ምክንያት በስደት ላይ ላሉ። ስለዚህ ወንድሞቼ ሆይ ሰው ሁሉ በመንፈሳዊ ዓለም ውስጥ ያለ ሁሉ አንድ የሚያደርገው ነገር፣ አንድነትንም ከሚፈጥሩ ነገሮች አንዱ እግዚአብሔርን መስማት ነው። የአንድነት መበላሸት ምክንያት በቤተ ክርስቲያን ውስጥ የሚቀመጡ አንዳንድ ነገሮችን ለማድረግ የተቀመጡ መስፈሪያዎች ናቸው፣ criteria ዎች ናቸው። ይሄን ብታደርግ ያ ይደረግልሃል የሚል፣ ምናልባትም ደግሞ ከሱ ባለፈ ሰው ይሄን ካላደረጉልኝ ይሄን አላደርግም ብሎ መንፈሳዊው ዓለም ውስጥ ቁጭ ብሎ መመሪያን ለራሱ ያስቀምጣል። መመሪያውን ለሰው ብቻ አይደለም ለእግዚአብሔርም ይሰጣል። ካረክልኝ ነው ማደርግልህ፣ መጣለው፣ እሄዳለሁ፣ በቃ ክርስትና መስፈሪያው እኔ ነኝ ይላል። የክርስትና መስፈሪያው አንድ ነው። እሁድ ተነስቶ ለብሶ ወደ ቤተ ክርስቲያን መሄድ አይደለም። በአገልግሎት ውስጥ participate ማድረግ አይደለም። የክርስትና መስፈሪያው በመንፈሳዊ ዓለም ላይ እግዚአብሔር መጽሐፍ ቅዱስን መስፈሪያ አድርጎ ካስቀመጠው ነገር አንዱ መስማት ነው። መስማት ነው። ክብር ለኢየሱስ ይሁን። ሰው ሁሉ ለመስማት የፈጠነ ይሁን ማለት ምን ማለት ነው? ለሌላ ነገር ፈጥኗል። መከራን የሚሰማ ሰው በዝቶ ነበር በዛ ሰዓት። የደረሰውን ጫና፣ በክርስትና ምክንያት የመጣውን ጫና የሚያዳምጡ፣ ከማዳመጥ የተነሳ መፍትሄ ነው ብለው የሚያስቡትና የቀረበላቸውን መንገድ ሁሉ መውጫ አድርገው የሚያስቡ ሰዎች የበዙበት ጊዜና ወቅት ነበር። ወንድሞቼ ሆይ አለ ያዕቆብ፣ ሰው ሁሉ የተጠራው ለዚህ ነው። ለሰው ሁሉ የተሰጠው ነገር ይሄ ነው። ለሰው አንድነት ምክንያት የሚሆነው፣ ለቤተ ክርስቲያን ውስጥ የክርስቶስ መንገስ ምክንያት ከሚሆኑ ነገሮች አንዱ፣ ምናልባትም ሰው ከቤተ ክርስቲያን ውስጥ በኢየሱስ ስም ብሎ ገስጾ ሊያባረረው ከሚገባው ነገር አንዱ እግዚአብሔርን አለመስማት ነው። ዛሬ ሌሎች አጋንንቶች ውጣ ሲባሉ እግዚአብሔርን አለመስማት ውጣ ብሎ ሰው ጾምና ጸሎትን አይዝለትም። እግዚአብሔር የማይሰማበት ጊዜ ሆኗል ብሎ ጾምና ጸሎት አይዝም። ወደኋላ መለስ ብለን ስለ ሐና ጩኸት ብታዳምጡ፣ እግዚአብሔር ሆይ አንተን መስማት ከቤተ መቅደስ ውስጥ ጠፍቷል ያለች ሴት እኮ ነች። ምናልባት ወደ በኋላ እመጣለሁ። ሳሙኤልን ያመጣች ሴት ምጧ የነበረው እግዚአብሔርን አለመስማት ከቤቱ ውስጥ እንዲወጣ፣ በሌላ አባባል ከብዙ አገልጋዮች ውስጥ አለመስማት አቅም እንዲሰበር የተጮኸ ጩኸት ነው አለመስማት። ስለዚህ ያዕቆብ ምን ይላል? ሰው ሁሉ ለሰው ሁሉ በመንፈሳዊ ዓለም ላይ ከተሰጡት ነገሮች አንዱ እግዚአብሔርን መስማት ነው። እግዚአብሔርን መስማት የመንፈሳዊነት መለኪያ ነው። እግዚአብሔርን መስማት የታላቅነት መለኪያ ነው።
እግዚአብሔርን መስማት እግዚአብሔርን የማክበር መለኪያ ነው። እግዚአብሔርን መስማት ልጁ ክርስቶስ ኢየሱስን የማወቅ መለኪያ ነው። ለክርስትና መለኪያ ሌላ የለው። የምታደርጓቸው የትኛውም አይነት ነገሮች ከኪሳችሁ አውጥታችሁ የምትሰጡት የተዘረጉ እጆች፣ በእግሮቻችሁ የምትሮጡት ሩጫ፣ የምታደርጓቸው ማንኛውም activity ዎች በቤተ መቅደስ ውስጥ፣ በእግዚአብሔር ቤት ውስጥ መለኪያዎች አይደሉም፣ ሊሆኑም አይደለም። መጽሐፍ ቅዱስ አይናገርም። ይሄን ያደረገ ሰው የተባረከ ነው አይልም። ምናልባትም ከማድረግ የተነሳ እግዚአብሔር ስራህን አውቃለሁ እያለ ለሰባቱ አብያተ ክርስቲያናት የተጻፉ ነገሮች እናነብ ይሆናል። ትክክል ነው፣ እግዚአብሔር ያውቃል። ነገር ግን ከጅማሬ እግዚአብሔር ይሁን አለ። እግዚአብሔር ተናጋሪ ነው። እንዳለውም ሆነ። ከጨረሰ በኋላ እግዚአብሔር ተናጋሪነቱን ድምፁን ያስቀመጠው እንዲሰማ የፈለገው ሰው ላይ። ቀደም ባለ ቪዲዮ ላይ የጌታ እናት ማርያም የጌታ ቃል የጌታ ባሪያ እንደ ቃልህ ይሁንልኝ ስትል እናዳምጣታለን። የእግዚአብሔር ቃል ዛሬም ሰሚን ይፈልጋል። ቀኖች በከንቱ እንዳያልቁ፣ ዓመታቶች በከንቱ እንዳያልቁ፣ በዋዛ እንዳያልቁ ይህንን የሚሰማውን የእግዚአብሔርን ቃል፣ ይህንን የእግዚአብሔርን እውነት የምናነሳበት ጊዜ፣ ከዚህ ቃል ጋር ሰው የሚቆራኝበት ጊዜ፣ ከዚህ ቃል ጋር ሰው የሚያያዝበት ጊዜ፣ ከዚህ ውጪ የሚሰማ ነገር ከኔ ይራቅ የሚልበት ጊዜ ነው። ከዚህ ውጪ እኔ አልሰማም የሚልበት ጊዜ ነው። ይሄ የእግዚአብሔር ቃል የሕይወቴ መመሪያ ነው የሚልበት ጊዜ ነው። የእግዚአብሔር መንፈስ ዛሬም በሰው ሕይወት ላይ ከሚያመጣው ከሚናገረው ነገር አንዱ ይሄንን ቃል መግለጥ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ስለ መንፈስ ቅዱስ ሲናገር የእግዚአብሔር መንፈስ በመጣ ጊዜ የሰማውን ይነግራችኋል ያለው። የእግዚአብሔር መንፈስ ራሱ ሰሚ ነው፣ የሰማውን ይናገራል። ክብር ለኢየሱስ ይሁን። ከየትም አምጥቶ አይነግራችሁም። እኔ ብናገረው አሁን እኔ የምናገረው በመንፈስ ስለሆነ መጽሐፍ ቅዱስ ላይ አይጻፍም። እግዚአብሔር በሰጠኝ ጸጋ ተዘጋጅቼ የምናገረው ነገር ብቻ ነው። እንደ እግዚአብሔር ቃል ልትወስዱት እኮ አይገባም። የእግዚአብሔር ቃል የእግዚአብሔር ቃል መተኪያ የለውም። የእግዚአብሔር ቃል ዛሬ በመንፈስ ተመርቶ የተጻፈ መጽሐፍ አንድና አንድ ነው፣ መጽሐፍ ቅዱስ ብቻ ነው። ሌሎች መጽሐፎች በመንፈስ ቅዱስ ተመርተው የተጻፉ አይደሉም። በእግዚአብሔር ጸጋ እርዳታ መጽሐፍ ቅዱስን contradict ሳያደርግ፣ ሳይቃወም፣ ሳይቃረን የተጻፉ መጽሐፎች ናቸው። መጽሐፍ ቅዱስ ላይ እንደ እግዚአብሔር ቃል ወስደን እዛ ላይ አስቀምጠን ዛሬ ይሄ መጽሐፍ ተጽፏል እና በዚህ መጽሐፍ ጋር ተቀላቅሎ መቀመጥ አለበት፣ መግባት አለበት ብለን የምንለው መጽሐፍ በምድር ላይ አልተጻፈልንም፣ የለም፣ ወደፊትም አይመጣም። በመንፈስ ቅዱስና በመንፈስ ቅዱስ እርዳታ የተጻፈው የእግዚአብሔር ቃልና የእግዚአብሔር ቃል ብቻ ነው። የሚሰማው የላቀ በሰው ላይ ተጽዕኖ የማምጣትና የሰውን ሕይወት የመለወጥ፣ የሰውን ሕይወት አቅጣጫ የማስተካከል ጉልበት ያለው የእግዚአብሔር ቃል ብቻ ነው። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ብቻ ነው። ስለዚህ ያዕቆብ በዚህ በአንደኛው ምዕራፍ ቁጥር 19 ስለዚህ የተወደዳችሁ ወዳጆቼ ሆይ አለ። በእግዚአብሔር የተወደዳችሁ ወዳጆች ሆይ አንድ ነገር ላሳስባችሁ እወዳለሁ። በመንፈሳዊ ዓለም ውስጥ ስትኖሩ፣ ከጌታ ጋር ስትኖሩ አንድ ነገር እንድትለማመዱ ጠይቃለሁ። አንድ ነገር መንፈስና ነፍሳችሁን እንድታለማምዱ ጠይቃለሁ። በመቅደሱ ውስጥ ስትኖሩ፣ በዚህ እግዚአብሔር በቀደሰው መቅደስ ውስጥ ስትሆኑ ሰው ሁሉ ምን ማለት ነው? በሌላ አባባል በየትኛውም አይነት እርከን የምንገኝ ሰዎች ልንሆን እንችላለን። ፓስተር፣ ሐዋርያ፣ ነቢያት፣ ሌላም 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 በተለያየ ጸጋ ውስጥ ሰው ሁሉ የተጠራው ለአንድ ነገር ነው እያለ ነው ያዕቆብ። ወደ አንድ ነገር ነው የተጠራው። እግዚአብሔር መገኘቱን ያደረገው ቃሉ ከሆነ፣ እግዚአብሔር መገኘቱን ያስቀመጠው ቃል ውስጥ ከሆነ፣ ከቃሉ ውጪ የማይገኝ ከሆነ፣ እንደ ቃሉ ካልሆነ የማይገኝ ከሆነ ሐዋርያው ወይም ደግሞ ያዕቆብ የሚናገረው ምን አይነት ቃል ነው? ይህንን የሚደግፍ ቃል ነው። ሰው ሁሉ ለመስማት የፈጠነ ይሁን። ለሌላ ነገር ፈጥኗል ማለት ነው። ሰዎች ሌላ ነገር ወደ እነሱ ቀርበው አስተናግደዋል ማለት ነው። ከሌላ ነገር እንዲወጡ የተደረገ ጥሪ ነው። ውጣ ከዛ ውስጥ፣ የእግዚአብሔር ካልሆነ ነገር ውስጥ፣ የሰውን ሕይወት ከሚረብሽ ከሚበጠብጥ ነገር ውስጥ፣ አንድን እርምጃ ከማያስኬድ፣ ምናልባትም እርምጃዎችን ከንቱ ከሚያደርጉ ነገሮች ውስጥ እንዲወጡ ያዕቆብ እንደዚህ ያለ፣ ሁላችንም የተሰጠን አንድ ነገር አለ አለ። የፈጠነ ይሁን። ለምን? እግሮቻችሁ የፈጠኑ ይሁን፣ አእምሯችሁ የፈጠነ ይሁን፣ ልባችሁ የፈጠነ ይሁን፣ ጆሮቻችሁ እግር አውጥተው የሚፈጥኑ ይሁኑ። ምን ለማድረግ? እግዚአብሔርን ለመስማት። እግዚአብሔርን መስማት። ክብር ለኢየሱስ ይሁን። እግዚአብሔር ሰሚ ይፈልጋል። እግሮቻችን ወደ መስማት እንዲፈጥኑ እግዚአብሔር ይፈልጋል። ጆሮዎቻችን ለመስማት የፈጠኑ እንዲሆኑ ይፈልጋል። እግዚአብሔር የሚናገር አምላክ ነው። የጌታ ጸጋ ይብዛላችሁ። የሚቀጥለውን በሚቀጥለው ቪዲዮ አብረን እናያለን። ጌታ ከእናንተ ጋር ይሁን። ተባረኩ።
ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ።